እኔ just የፈለግኩትን ነው የሰራሁት። እንዳልኩኝ medical ትምህርት ነው የተማርኩት፣ ግን ወላጆቼ ስለነገሩኝ ወይንም ስላሉኝ ነው ያረኩኝ እንጂ ስራውን ስለወደድኩኝ አይደለም። ዲግሪዬን ወስጄ በቃ ስራውን ሰርቼ አላውቅም። በዛች ትምህርት ውስጥ ነው ድርጅቴን የጀመርኩኝ፣ ወደ መጨረሻው ማለት ነው ሊጨርስ ስል። ስለዚህ ምንም ምክንያት አልነበረኝም እና motivation አልነበረኝም ዶክተር ሆኜ ለመስራት። እኔን ራሴን ያስደሰተኝን ስራ መስራት ነው የፈለግኩኝ። ደስ ያለኝን ጠዋት ተነስቼ ዛሬ ምንድን ነው የምሰራው የሚል ምኞት ነው ያለኝ። ለገንዘቤ መስራት እስካለብኝ ድረስ I don't know፣ እኔ luxury ብሎ አይታየኝም። አንድ ቀን ምናልባት ዛሬ በቃ ስራ አልሰራም፣ retire አረጋለሁ፣ በቃ ጡረታ ወጣለሁ ምናምን ከተባለ ምናልባት አዎ ያኔ ነው luxury የሚባለው ለእኔ። ቢዝነስም ሲያድግ አንተም ስታድግ ያ finish line ኑ ከፍ እያለ ይሄዳል። ያኔ ስጀምር ድርጅቴ 1 ሚሊዮን ዶላር ካስገባ በቃ ይበቃኛል ብዬ አምኜ ነበር። ሚሊዮኑ ሲገባ ምንም አይበቃ፣ ገና 10 ምናልባት ላስገባ እችላለሁ። ለአንተ luxury የሚመስለው ለእኔ ገና እዚህ ላይም like ቀላል ነበር ማለቴ ሳይሆን ኑሮ ወላጆቼ ምን ሲቸገሩ፣ ምን ሲያዩ፣ ምን መከራ ሲያዩ አይቻለሁ። ግን በቃ እሱን ነው የኔ ችግር ይሄ ነው እና ይሄን ማቆም አለብኝ፣ ይሄ ችግር አንፈልግም አልፈልግም ከአሁን በኋላ ማየት ብዬ እሱ ነበር የኔ motivation። በቃ አቆመ፣ that's it። ግን ብዙ ሰው የማይገነዘበው ሁሉ ችግር ከጠፋ ከህይወት ውስጥ ያኔ ነው motivation የሚጠፋ። ዛሬም ተነስቼ ምንድን ነው የምሰራ የሚል ነገር በቃ totally ያከትማል። ምንም ምክንያት የለም እና even ኑሮ እስከሚደብር ድረስ የ mental ችግር useless ነክ ማለት ነው። ምቾትም ሲበዛ ችግር ነው። ፈረንጆቹም ምንም accept አያደርጉክም፣ ስራቸውም አይደለም። ሁሌ እንግዳ ነክ፣ ራሳቸውን ነው መጀመሪያ የሚያደርጉት እና ያ ለሁሉም አይደለም።
ኬነሳ፣ welcome ወደ ታላቅ ፖድካስት። የፖድካስታችን ስም ታላቅ ነው። So ታላቅ ፖድካስት እንግዲህ ታላላቅ ሀሳቦችና ታላላቅ ሰዎችን የምናቀርብበት ነው። ዛሬ እንግዲህ ያለሁት ከኬነሳ ሙሉነህ ጋር ነኝ። Entrepreneur ነች፣ የቢዝነስ ሰው ነች። ስለዚህ እንግዲህ ብዙ የምናወራው ነገር አለ ማለት ነው። በመጀመሪያ ራስሽን አስተዋውቂልን።
ከቤት ውስጥ ታናሽ እንደሆንኩኝ ታውቃለህ? ታላቅ ፖድካስት ስትል የቤት ታናሽ ነኝ፣ ግን በቢዝነስ ታላቅ ነኝ። It's funny ስታስተዋውቅ።
የመጀመሪያው ነገር
ግን ከነሳ ነኝ ስሜ። የተወለድኩኝ ድሬዳዋ ነው፣ እዚህ ሀገር ኢትዮጵያ ውስጥ። በ3 ዓመቴ ነው ከሀገር የወጣሁት and ኒዘርላንድ ነው ያደግኩኝ። እስከ ማለት ረጅም ዓመት ነው የኖርኩኝ እዛ። ትምህርት ተምሬ፣ ልጅ ወልጄ፣ መጀመሪያ አግብቼ ከዛ ልጅ ወልጄ፣ ያው ኑሮ like ኑሮ ኖሬ አሁን ከባለቤቴና ልጆቼ ጋር ዱባይ ገባው።
So የሶስት ልጆች እናት ነሽ፣ ትዳር አለሽ እና ደግሞ የቢዝነስ ሰው ነሽ። So ዛሬም እንግዲህ የምናወራው ምንድን ነው፣ እዚህ ፕሮግራም ላይ የምንጋብዘው ቢዝነሳቸውን እንግዲህ ጥሩ ደረጃ ላይ ያደረሱ ሰዎች፣ investor ኦች፣ entrepreneur ኦች እና policy maker ኦች ነው የምንጋብዘው። ከዛ ውስጥ እንግዲህ ከነሳ የውጭ ሀገር experience አላት። ኔዘርላንድ ውስጥ ነው የኖረችው። አሁን ደግሞ ዱባይ ነው ያለሽው። ስለዚህ የጀመርሻቸው እንግዲህ ስራዎች አሉ። ሙሉ ማነር የሚባል የ fashion brand አላት። በጣም ብዙ publication ኦች ላይ ወጥታለች። እዚህ ራሱ ኢትዮጵያ መጥታ በአንድ ሳምንት ውስጥ በጣም ብዙ TV station ኦች ጋር interview እያደረግሽ ነበር። So የምትሰሪውን ስራና ከዛ በኋላ ደግሞ ኢትዮጵያ ውስጥ ላሉ entrepreneur ኦች የምታስተላልፊው መልእክት ካለ፣ የሰራሽውን ስራ አይተው ደግሞ ብዙ ሰዎች inspire እንደሚደረጉ አውቃለሁ። ስለዚህ ይሄ entrepreneurship journey እንዴት ጀመረ? እንዴት ቢዝነስ ውስጥ ገባሽ?
ለእኔ ቢዝነስ ማለት በእንግሊዝ gap ይሉታል፣ ክፍተት መፈለግ ነው ወይንም ችግር መፈለግ ነው። So ወይንም እኔ ጋር የጀመረው እውነት ለመናገር ሁሉ ነገር በራሴ ችግር፣ እኔ ባየሁት ፈተና ወይንም ችግር ነው የጀመረ። ለዚህ ችግር መፍትሄ ፈለግኩኝ እና ቢዝነስ አረኩት። በቃ ይሄ ነው ለእኔ ቢዝነስ ማለት። So የት ጀመርሽ ካልከኝ ሁሉ ቦታ የኔ pattern ማለት በየጊዜ የምደጋግመው ነገር ማለት gap ፈልጋለሁ፣ ያን gap ሞላለው በአንድ solution ማለት ነው። ችግርን መፍትሄ ፈልግለታለሁ እና እኔ አንድ ነገር ከቸገረኝ እኔ ብቻ አይደለሁም፣ እኔ ብቻ እንዳልሆንኩኝ አውቃለሁ። So ለዚህ እንደዚህ ነው ያው የጀመርኩኝ እና እስካሁን የምሰራ።
አሁን ላይ ምን ያህል ቢዝነሶች አሉሽ እና ምንድን ናቸው? ስለ ቢዝነሶችሽ አስረጅን።
So የጀመርኩት 20 21 ሆኜ ነው እድሜ እና ለማያውቁ ሰዎች የዛሬ 13 ዓመት ማለት ነው። So ያኔ ነው የጀመረ እና ዩኒቨርሲቲ ያለው የ medical tool ነው የሰራሁት እና ፕሮፌሰሬ ያኔ እስቲ ሂጂና internship የምትሰሪበት ቦታ አንድ ችግር ፈልጊና paper ጻፊ ነው የተባልኩኝ። ድርጅት ጀምሬ አይደለም፣ ግን paper ኡን ስጽፍ like ይሄ ነገር ቆንጆ ነገር ነው፣ solution ኑን አግኝቼ አንድ ችግር ፈለግኩኝ። እሱ እንዳለ እንግዲህ እዛ መስሪያ ቤት ሴቶች ብዙ ጊዜ ሲቸገሩ እንዴት አድርጌ ልጆቼን፣ ባለቤቴን አለ አይደል የቤት ኑሮ ከስራ ጋር እንዴት balance ማድረግ እችላለሁ ብሎ ሲጠይቁ፣ okay ለዚህ እስቲ መፍትሄ ልፈልግ ብዬ ከቤት ቁጭ ብሎ የራሳቸውን ስራ መስራት እንዲችሉ መንገድ ከፈትኩኝ ማለት ነው። ይሄ ነበር። አሁን በጣም simple ይመስላል።
ምንድነው graduate ያደረግሽው?
Medical ትምህርት ቤት ነው። Medical university ነው ይሄ።
So ሕክምና ውስጥ ነበር።
አዎ፣ so ሕክምና ውስጥ like ሴቶቹ እዛ ሆስፒታል ውስጥ የሚሰሩ ሰዎች mostly ሴቶች ናቸው። ነርሶች ወይንም ከዛ ስር ያሉት በሙሉ ሴቶች ናቸው። ስለዚህ ሴት ሁሌ እንግዲህ የቤት ኑሮም አለ አይደል፣ ቤትን መንከባከብ አለባት እና ስራም መስራት አለባት። ይሄን ለማቅለል ከቤት ቁጭ ብላ system ኡ አለ አይደል የ medical system ኡ ገብታ የሰዎችን information ምናምን ማንበብ እንድትችል እና የሚደውሉት ሁሉ ነገር ዶክተር ወይም medical ሲባል ሰውነት ላይ አይደለም። አንዳንድ ጊዜ አለ አይደል ጆሮዬን አመመኝ፣ ይሄን አመመኝ ከተባለ በቴሌፎንም ይሄን አድርጎ፣ ይሄን አድርጎ፣ ይሄን አድርጎ ይባላል። So ይሄን ስራ መስራት እንዲችሉ system ኡን like ቴሌፎኑን just ወደ ሌላ ቁጥር redirect ማድረግ ጀመርን እና ከቤት ቁጭ ብላ የ medical system ውስጥ እንድትገባ መንገድ ሰራው ማለት ነው። ቀላል ይመስላል ሲሰማ፣ ግን በህግ የተከለከለ ነገር ነበር ያኔ። So የ medical information የሁሉ ሰው information ዝም ብሎ መንገድ ላይ ማግኘት የምትችል ነገር አይደለም። So በህግ protect የተደረገ ነገር ነው። So እንዴት አድርጌ ይሄን መንገድ ከፍታለሁ ስል like ከ software engineer ኦች ጋር ሳወራ፣ ከስንት ሰው ጋር አውርቼ አውርቼ መንገድ አገኘው። ከዛ ከቤት ቁጭ ብሎ መስራት ቻሉ ማለት ነው። እና ይሄን idea ያኔ ከአንድ አመት ተኩል በኋላ ሸጥኩት። Company ሆኖ ማለት ድርጅት አደራጅቼ ከዛ ሸጥኩ።
ምን ያህል ብር ሸጥሽው?
ብዙ ብር፣ ከ1.5 ሚሊዮን በላይ ነበር ዶላር።
ዶላር፣ so 1.5 ሚሊዮን ዶላር የመጀመሪያ ቢዝነስሽን እንደዛ ነው የሸጥሽው።
ስለዚህ ከ normal ኑሮ ወይም ያው ደሃ ኑሮ ልበል፣ like student life ነው። Student life 900 ዶላር በወር ነበር የሚገባልኝ and ከዛ ክራይ ይከፈላል፣ ከዛ ምግብ ይከፈላል፣ ከዛ ኢንሹራንስ፣ ሁሉ ነገር ከዛ ነበር የሚከፈለው። በወር የሚተርፈኝ እንግዲህ ወደ 100 150 ዶላር ነበር። ከዛ ደግሞ ምግብም ይገዛበታል እና ልብስ ምናምን። ስለዚህ ከዛ ኑሮ ባንዴ ዘልዬ
1.5 ሚሊዮን ዶላርስ።
ሚሊዮን ዶላር ያው accessible ሆነልኝ ማለት ነው።
በጣም ብዙ ነው። እና ብዙ ሰዎች አሁን እንግዲህ ይሄን ሸጥኩት ስትይ okay you got millionaire ሆንሽ። ግን ማወቅ የምፈልገው በኋላ የምጠይቅሽ ጥያቄ የነበረው ሌሎችም ቢዝነሶች already ሸጠሻል። አራት ቢዝነሶች፣ ከዚህ በኋላ የሚቀሩ ሶስት ቢዝነሶች እና መቼ ነው አንድ ቢዝነስ ለመሸጥ ይበቃል ብለሽ የምታስቢው? Like when is the right time to sell the business?
እውቀቴ like የኔ talent ያከተመበት ቦታ ልበል። እኔ ሁሌ የምለው I'm a founder። አንድ ነገር ከዜሮ ወደ አንድ ቦታ ማድረስ እችላለሁ። ግን ድርጅት ሲያድግ የድርጅት ፖለቲካ ከሰራተኛ ጋር deal ማድረግ የኔ ነገር አይደለም። ለእኔ አልተሰራም ይሄ ነገር እና enjoy አላረገውም። ስለዚህ enjoyment ኡ ፍቅሩ ከጠፋ ያኔ ነው።
So HR ስራው more of ሲከብድሽ ነው የሸጥሽው?
No, like ድርጅት ሲያድግ okay 10 ሰው የሚሰራበት ድርጅት it's okay፣ ግን 100 ወይም 1000 ሰው የሚሰራበት ድርጅት completely different story። እና በዛ ላይ ደግሞ specialized የሆኑ ሰዎች አሉ፣ like እውቀቱ ያላቸው ሰዎች አሉ። ለምን ብዬ ነው enjoy የማላረገው ስራ ወይንም እውቀቱም የሌለኝ ስራ ምሰራ? ስለዚህ ያኔ በቃኝ ብዬ እና at least ከ1 ሚሊዮን ዶላር በላይ valuation ከደረሱ ያው መሸጫ ጊዜ ነው።
Okay, so ሌሎቹስ አሁን ላይ actively እየሰራሻቸው ያሉት ቢዝነሶች ምንድን ናቸው?
አሁን ልብሴ ብቻ ነው brand ኤ ሙሉ። So ሙሉ ያልሸጥኩበት ምክንያት
ስሙ ምንድን ነው መጀመሪያ የልብስ brand ሽ?
ሙሉ።
So ሙሉ like ሁለት ነው ያለው፣ ሙሉ ማነር እና ሙሉ አፍሪካ።
ማለት ግን እስካሁን Is under brand ሙሉ።
Target ያረግሻቸው audience ኦች?
አሁን ሙሉ manufacturing ም አለኝ፣ ፋብሪካው አለኝ፣ ልብስ የሚሰራ ፋብሪካው። የራሴን brand ወይንም ለሌላ ሰውን brand manufacture እናደርጋለን። ሙሉ mentorship ም አለ። ግን አጠቃላይ ስሙ ሙሉ ነው። So ይሄ እስካሁን አለ፣ እስካሁን እያሳደግኩት ነው። እና yeah, it's just የጀመርኩት brand ኡን ራሴ ችግር ስላጋጠመኝ ነው። እና I think እስካሁን ድረስ ያልሸጥኩበት ምክንያት አንድ በጣም እያደገ ነው፣ ብዙ potential አለው። ገና talent ኤ፣ የኔ እውቀት ገና ሌላ ቦታ ሊያደርሰው፣ ትልቅ ቦታ ሊያደርሰው ይችላል ብዬ ገምታለሁ። ከዛ በኋላ ደግሞ እኔ እንደማየው like ይሄ 1000 ሰው ሰራተኛ የሚያስፈልገው ድርጅት አይነት አይደለም። This is different። ስለዚህ ይሄ በ department ለይተነዋል። Manufacturing ሌላ፣ mentorship ሌላ፣ ሙሉ ማርኩ ልብሱም ሌላ፣ ሙሉ men እንደዚህ እያልን ያው እንለየዋለን።
ቢዝነሱ ሰፍቷል።
ሰፋው እና ገና potential አለው እና ስለዚህ ለመሸጥ ገና ዝግጁ አይደለውም። At least ይሄ ነው አንዱ። ሌላው ደግሞ game፣ የአፍሪካ game እየሰራ ነው፣ mobile game። እሱ ግን ሌሎቹን ራሴ ነው ከዜሮ ያስነሳሁት፣ ራሴ በራሴ እጅ በራሴ ስራ። Game ኡ ግን ለመጀመሪያ ጊዜ like ከዜሮ ብዬ አልነሳም። Like ወዲያው ሰው ቀጥሬ ነው የጀመርኩኝ። So ያው እኔ game develop ማድረግ አልችልም። Game እንኳን አልጫወትም። ይሄ just gap ኡ ታይቶኝ ይሄን product ከሰራን ይሄ gap በጥሩ ሁኔታ fill ማድረግ እንችላለን እና satisfy ያደርጋል ብዬ ነው ያሰብኩት፣ የገመትኩት። So የሚያስፈልገኝን እውቀት ቀጥሬ አሰራለሁ ማለት ነው game ኡን።
So game ማትጫወቺ ከሆነ፣ so ከዚህ በፊት የሰራሻቸው ቢዝነሶች ከዛ ጋር የማይገናኙ ከሆነ እንዴት ወደ game design፣ game development ገባሽ?
Game ኡ ለእኔ አይደለም። ለመጀመሪያ like እኔ game ተጫዋች አይደለሁም። እኔ ግን ይሄ game first of all ለእኔ አይደለም። Game ኡ like የኔ ነው፣ ግን የኔ እንደ gift ነው ለሀገሬ፣ my heritage ማለት ነው። እንደ gift like ይሄን ሁሉ አመት ሰርቼ ለራሴ፣ ለእኔ እውነት ለመናገር I'm done። እኔ ከዚህ በላይ መስራት የሚያስፈልገኝ ሰው like ልጅ ወልጃለሁ፣ ኑሮዬስ ጥሩ ነው። So ለ motivation purpose ሌላ ድርጅት ከፍቼ እንደገና ከዜሮ ጀምራለሁ የምል ምክንያት የለኝም። ግን game ኡ is cadeau ማለት ለማንነቴ እና ለሀገሬ እና ለአፍሪካ ማለት ነው። ለምን ይሄ game called play to earn እና አሁን እንደማየው አገራችን ውስጥ ብዙ ጊዜ ወጣቶች ነው የሚጎዱት። ተምሮ ስራ ማግኘት ከባድ ነው። በ conventional, like traditional ያልሆነ መንገድ ሰው ገንዘብ ማፍራት እንዲለምድ ፈልጋለሁ። Game ኡ አንድ ነው። ይሄ ኢንዱስትሪ አውሮፓ፣ አሜሪካ ወይም ኤዥያ ውስጥም ራሱ ትልቅ ኢንዱስትሪ እንደሆነ አውቃለሁ። Play to earn ማለት እየተጫወቱ
ተጫውተን income ማግኘት እንችላለን።
እውነተኛ ገንዘብ ማለት ነው።
በጣም አሪፍ ነገር ነው። ግን ትንሽ በደንብ ትነግርኛለሽ እዚህ ላይ። ለምሳሌ እኔ game ተጫውቼ earn ማድረግ ከሆነ business model፣ ለምሳሌ YouTube ላይ ቪዲዮዎች ስንመለከት እኔ upload ሳደርግ ቪዲዮ YouTube ላይ YouTube ይከፍለኛል በ Google AdSense በኩል ማስታወቂያ ስለሚያሳይ። So የ game ኡ monetization strategy public የሆነው like እኔ earn ማድረግ ከሆነ የአንቺ company ምን ይጠቀማል እኔን ሲከፍለኝ?
በተለያየ መንገድ አለ። Game industry ታውቀዋለህ እንዴት እንደሚሰራ ትንሽ?
በትንሹ።
Game usually ስትጫወት level ወደ ላይ ስትሄድ ጠንካራ ለመሆን you have to buy something game ውስጥ። ስለዚህ ይሄ የ game ኡ
In game purchase አለ።
በዛ ነው አሁን የቱ ነው?
Clash of Clans አይነት game ኦች።
Yeah, like አይደለም፣ World of Warcraft ሳይሆን አሉ ነፃ የሆኑ game ኦች ብዙ ሰው የሚጫወቱ። አሁን ያኔ በኮሮና ጊዜ አንዱ የ2 ሳምንት ገቢያችን እስቲ donate እናደርጋለን አሉ። የ2 ሳምንት ገቢ፣ Okay?
Gamer ኦች?
No, game ኡ ማለት እና ይሄ ነፃ game ነው። Just in game ውስጥ የሚገዙት income ብቻ ነው ያላቸው። የ2 ሳምንት ገቢያቸው was 200 ሚሊዮን።
Just because international audience ነው ያላቸው ራሱ።
ይሄን ለኮቪድ Donate አደረጉ 200 ሚሊዮን።
So in millions ነው run የሚያደርገው game ኡ?
እና ይሄ ነፃ game ነው፣ ነፃ ነው የሚገዝ ማለት download የሚደረገው። Just in game እየተጫወቱ ሰው የሚገዛ የሚያወጣ ገንዘብ ብቻ ነው ያለ ማለት ነው። እና ምናልባት በ advertisement እዚህም እዛም ይኖራል፣ ግን that's just የ2 ሳምንት ገቢ።
So እንግዲህ እየሰማን ከሆነ የታላቅ አድማጮቻችን፣ game ተጫውታችሁ ገንዘብ የምታገኙበት ሌላ ዓለም ላይ በተለይ ኤዥያ ላይ እነ South Korea፣ ጃፓን ምናምን በጣም የተለመደ ነገር ነው። Gaming እንደ ስራ ነው። በጣም ብዙ የ gaming like ተቋማት አሉ፣ like ሰው አሰልጥነው game የሚያጫውቱ፣ then they take commission። እና አሁን ከነሳም እየሰራች ያለችው፣ develop እያደረግሽው ያለው game it's to help people አፍሪካ ውስጥ ያሉ፣ plus የሆነ African story ዎች ይኖሩታል game ውስጥ ይመስለኛል፣ አይደል?
አዎ፣ game ኡ የተመሰረተ በአድዋ፣ በእኛ አድዋ history ነው። ስለዚህ Battle Royale ይባላል። ከዛ Battle of አድዋ አረኩት ማለት ነው። Battle Royale ማለት አንድ ዓለም land ናት እና ያ land እያነሰች ስትሄድ ሰው ይዋጋል እና ያሸነፈው ያው ገንዘቡን ነው።
So ከዛ ውጭ ደግሞ Like አድዋ ሲሆን ብዙ እንግዲህ ለአፍሪካ ብቻ ሳይሆን game ኡ publish ሲሆን ብዙ ሰዎች የመጫወት እድል፣ በተለይ play to earn ሲሆን people ከ India፣ people ከ South Korea፣ ከብዙ ሀገር ይጫወታሉ መጥተው፣ because in dollar ነው የሚከፈለው አይደል game ኡ ላይ?
አዎ፣ ማለት እሱም በ crypto ነው የሚሆነው eventually። ግን እሱ በሁለቱም fiat ም like both option ይኖራል። ግን ለእኔ በ Battle of አድዋ የመረጥኩት history ውን ማለት ለእኔ ቆንጆ፣ first of all it's battle አይደል? ጨዋታውን battle ነው። ግን history ው I don't know፣ ሁሌ አፍሪካ ሲባል like
ትልቅ history ነው Battle of አድዋ።
Yeah፣ ግን እኛም ሁሌ news ላይ ስናይ ወይንም እስካሁን ድረስ እስከ ዛሬ ድረስ አፍሪካ ሁሌ በ negative መንገድ ነው የምትታየው ዓለም፣ like ድሃ ናት ወይንም ይሄ የላትም፣ ይሄ ተሸነፈች፣ ይሄ slavery ምኑ፣ እና አድዋ was
Positive image for አፍሪካ።
positive ነው። Like ተሸናፊ ሳይሆን አሸናፊ ነን finally። እና ግን ሰው በደንብ አያውቅም ይሄን history። ስለዚህ በዚህ game I hope ለሌላም ሰው like እንደ ህንዶች ምናምን ያልከው እነሱም history አላቸው፣ slavery history። ይሄን ሲሰሙ ምናልባት motivate ያደርጋቸዋል እና positively impact ያደርጋቸዋል ብዬ ገምታለሁ።
So game ሲጫወቱ እንግዲህ like የኢትዮጵያኖች አሁን ለምሳሌ ይህን የአድዋ game ሲጫወቱ like promote እያደረጉ ነው culture ኣችንን ታሪካችንንም ማለት ነው እዛው ላይ። So አሪፍ ነገር፣ like this is በጣም አሪፍ concept ነው። መቼ ነው game ኡ የሚያልቀው?
ማለት game የሚያልቅበት moment የለም። ይሄን አመት ነው launch የምናደርገው። ወዲያው play to earn ይሆናል ማለት ሳይሆን መጀመሪያ test መደረግ አለበት game ኡ መስራቱ። ለምን መጀመሪያ እንደዚህ እናደርጋለን ያልኩት ምክንያት ገንዘብ ያለበት ቦታ you don't ወዲያው
Beta testing አልፎ ሌሎች testing ኦች
ምናምን እዛ በደንብ ጥሩ product መሆን አለበት ገንዘብ ከመክተት እዛ ውስጥ ከመክተታችን በፊት፣ because ብዙ ያው ወንጀልም አለ ገንዘብ ያለበት ቦታ። So ራሳችንን protect ለማድረግ፣ ሰዎቹንም protect ለማድረግ መጀመሪያ ጨዋታው ጥሩ መሆን አለበት። Product ኡ ጥሩ ሲሆን ከዛ ሌላውን launch እናደርጋለን ማለት ነው።
So ሌላኛው ጥያቄ፣ gaming is not your niche, your industry። ፋሽን ላይ ያለሽ፣ ከዛ you're in business። So እንግዲህ like you're going to be partnership አድርገሽ ነው እንግዲህ ከሌሎች game developer ኦች ጋር ይሄን እየሰራሽ ያለሽው። እና partnership ስታደርጊ፣ because ይሄ directly የ coding እውቀት ላይኖርሽ ይችላል፣ background ሽ ላይ የ health ስለነበረ፣ እና ምን አይነት challenge ኦች face አደረግሽ regarding game development ኡ ላይ as a business ስታዩ? Because ትልቅ ኢንቨስትመንትም ይፈልጋል አይደል game develop ለማድረግ?
ማለት niche ሲባል ብዙ ሰው like በዚህ ዓለም ላይ ሰው የሚመስለው like እዛ ትምህርት ተምሬ ይሄን እውቀት አለኝና በቃ ስራ ሰራለሁ በዛች niche ውስጥ፣ በዛ box ውስጥ። እኔ እንደሱ አልሰራም። የኔ እውቀት ቢዝነስ ነው። የፈለገ challenge እኔ ላይ ብትወረውር I'll fix it። የኔ talent ማለት ችግሩን fix አደርጋለሁ ማለት ነው። በፈለገ niche መሆን ይችላል። Gaming game ኡን መስራት ባልችልም በኋላ እንዴት እንደማሳድገውና ገንዘብ እንደሚያስገባልኝ አውቃለሁ። እኔ ሁሉ ነገር መሸጥ እችላለሁ። ሁሉ ነገር እዛ ማድረስ እችላለሁ። ትልቅ ቦታ ማድረስ እችላለሁ ከፈለግኩኝ። Niche ኤ እሱ ነው፣ ቢዝነስ ነው። እኔ አሁን CEO አይደለሁም እላለሁ፣ ግን ምናልባት I don't know ከ10 ዓመት በኋላ እውቀቱ እዛ ከደረሰልኝ I don't know፣ ምናልባት እንችላለን የ1,000 ሰው፣ 10,000 ሰው staffed የሆነ company መምራት ያኔ እችላለሁ። ግን እውቀቴ እዛ አልደረሰም ገና። ግን አሁን ከመሬት ማስነሳት እችላለሁ easily። አሁን ተኝቼ ብትቀሰቅሰኝ ከነሳ ምን ማድረግ አለብኝ ይሄን እዛ ለማድረስ ካልከኝ I know፣ ይሄ second nature ሆነዋል። So niche የለኝም። Niche ካልክ ቢዝነስ ነው፣ በቃ ማሳደግ፣ ከመሬት ማስነሳት።
Okay፣ ይህን ብዙ ሰዎች መስማት ይፈልጋሉ። ብዙ ቢዝነስ ላይ ያሉ ሰዎች እንደዚህ አሁን አንቺ ያለሽ ሞራል፣ you're so confident፣ any business ብትሰጠኝ I could run it, I could do it well ብለሻል። ያ የመጣው በ experience ነው። Like ብዙ አመት ቢዝነስ ውስጥ ቆይተሻል። You have seen different markets፣ የዩሮፕን፣ የዱባይን፣ you have seen like የአፍሪካንም ላይ ሞክረሻል እና you have been traveling a lot፣ different ቦታዎች አይተሻል። ያልሄድሽበት continent አለ እስካሁን? የለም።
የለም።
So that's interesting። So እዚያ like ኢትዮጵያ ውስጥ ላሉ entrepreneur ኦች ምንድን ነው የምትመክሪያቸው? ምን ሰጀሽኖች አለሽ አንቺ? ቢዝነስ ላይ ያሉ ሰዎች በአንቺ level እንደዚህ confident ሆነው ቢዝነሳችንን ማሳደግ እንፈልጋለን ለሚሉት።
እኔ ጊዜ ለእኔ ሳየው፣ just ከውጭ ሳየው፣ እንግዲህ እንደ በየሰው ይለያል። ግን ብዙ ጊዜ ሰው አንድ ነገር launch ሲያደርግ ቆንጆ idea ነው፣ ቆንጆ ሀሳብ ነው፣ ቆንጆ ይሄ ነው፣ ልክ ለራሳቸው እንደሚሸጡት። ቆንጆ መሆኑ አንተ አይደለም የምትወስነው፣ ገዢው ነው። እና content ሲሰሩ ለነሱ ቆንጆ፣ በነሱ አይን ቆንጆ የሆነውን ነው የሚሰሩት። ግን ገዛለው ማለት አይደለም። Like ልክ ራሳቸው ሱቅ ሄዶ የራሳቸውን እቃ እንደሚገዙ አድርጎ ነው የሚያዘጋጁት። That's not how it works። መጀመሪያ ማን ነው ገዢዬ? የት ነው ያሉት? ምንድን ነው የሚሰሩት? ለምንድን ነው የሚያስፈልጋቸው ብሎ ነው የሚጠና። እሱ ነው የሚታየው። የፈለገ concept ቆንጆ ቢሆን መልእክቱ ቆንጆ ካልሆነ ወይንም ሰው ጋር ካልደረሰ it's useless።
So ይህን gap ነው ያየሽው። ሰዎቹ ጋር usually customer ኦቹን in mind አያደርጓቸውም። የራሳቸውን ፍላጎት ብቻ ነው የሚያስቀድሙት ቢዝነስ ላይ ያሉ ሰዎች የተመለከትሽው ከውጭ።
Yeah፣ እና marketing ኣቸውን ቆንጆ ያደርጋሉ። ግራፊክስ ይሄን፣ ግራፊክስ እዛ። እኔ like ምንም ግራፊክስ ተራ እቃ በስንት ሚሊየን ሲሸጥ አይቻለሁ። Like millions product ኦች፣ እቃዎች ማለት like ተራ market ላይ ዝም ብሎ እነሱ sales ኡ ግን ገብቷቸዋል። ከላይ ቆንጆ ማስመሰል ብቻ አይደለም፣ product ኡም ጥሩ መሆን አለበት። ግን ሰው ለምንድን ነው የሚፈልገው ብሎ መታየት አለበት። Like ሱቅ ውስጥ ስንት አይነት ውሃ አለ። ለምንድን ነው ያን አንዱን መርጠክ የምትገዛ? ምንድን ነው የሚለየው ከሌላው? ይሄ ሁሉ ታስቦበታል። አንተ ግን actively እያሰብከው አይደለም። ስለዚህ ይሄ unconscious የሚባለው ሀሳብ የሰዎቹን በደንብ መጠናት አለበት። Like የት ነው የሚሄዱት? ምንድን ነው መቼ ነው የሚራመዱት? እዛ በዚህን ሰዓት ምናምን everything በደንብ ማወቅ አለብህ። የገዢውን ጸባይ ማለት ነው፣ የራስክን አይደለም። Actually ራስህ እቃውን ወደድክ ካልወደድክ it doesn't matter።
So more of business research ላይ focus አያደርጉም አይነት ነገር ነው። ለምሳሌ አንድ ቢዝነስ እኔ ስከፍት like አሪፍ መሆኑን ነው እንጂ የማየው፣ branding ኡ አሪፍ መሆኑን ነው እንጂ ለዛ ሰውዬ real የሆነ problem solve እያደረገለት እንደሆነ focus emphasize አያደርጉትም እያልሽ ነው።
Yeah፣ branding ኡ ቆንጆ ቢሆን አንድ ሰከንድ አይቼ በቃ ህይወቴን ቀጥላለሁ። በቃ that's it, that's it። እኔ customer ከሆንኩኝ ቆንጆ ነው ብዬ ምናልባት if you're lucky ከዛ በኋላ ኑሮዬን ቀጥላለሁ። That's it። ምንም ገንዘብ አውጥተው ከኪሴ ውስጥ አውጥተው ነው ለአንተ የሚሰጥ feeling አይሰጠኝም። አንተም ብትሆን አታረግም።
አንድ የሚያስፈልገኝን ነገር ነው የምገዛው።
በቃ።
I don't wanna waste my money.
Yeah.
Okay፣ ሌላኛው
Waste ም ካረኩኝ option አለኝ ሁሌ። So ከዛ ውስጥ ራስክን ለይተክ ለምንድን ነው ያንተን የምገዛ የሚል explanation marketing ላይ መኖር አለበት።
ሌሎቹን ቢዝነሶች እናውራ። ከዛ እጠይቅሻለሁ እንደዚህ አይነት topic ኦች ማለት ነው። ለምንድን ነው አሁን ብዙ ጊዜ people watch you on social media አይደል? ቪዲዮ ትሰሪያለሽ። ሌላ ከዛ በፊት አማርኛ ጎበዝ ነሽ፣ እዚህ ሀገር አላደግሽም። So አማርኛሽ like እንግባባበታለን፣ ግን like native የዚህ ሀገር ያደገ ሰው አይነት አማርኛ አይደለም። ከ off topic እንዴት ለመድሽ አማርኛውን እንደዚህ በደንብ ለመወያየት?
ወላጆቼ ነው በግድ ያስወሩኝ ቤት ውስጥ። ልጅ ሆኜ ወላጆቼ ሌላ ቋንቋ የሚችሉ አልመሰለኝም። Like በ Dutch ሳወራላቸው ወይም በእንግሊዝ ሳወራላቸው አይገባኝም ብሎ ይመልሱልኝ ነበር። ይገባቸዋል፣ ግን just አሳመኑኝ እንደማይችሉ። So በግድ ነው።
አሁን ግን even ቃላቶች ራሱ የምታወሪያቸው ምናምን የምናወራው like comfortable ካልሆንሽ እንግሊዝኛ አድርገን subtitle እናደርጋለን ብዬሽ ነበር። ግን no, አማርኛ በደንብ እረዳለሁ አልሽ።
ግን ለምን አማርኛ እንደማልችል ሰው እንደሚያስብ No, እችላለሁ።
No, አማርኛ ትችያለሽ እኮ፣ በደንብ እየተግባባን እያወራን እኮ ነው።
ግን ብዙ ጊዜ አንተ ብቻ አይደለክም፣ like ብዙ ሰው Accent ኤ ሌላ ነው።
Accent። Like እዚህ ሀገር ያለ አማርኛ ተናጋሪዎች የምናወራው አማርኛ ና አንቺ የምታወሪው የውጭ ሀገር accent ቋንቋ እንደምትናገር አይነት like በደንብ ግባባ accent አለው፣ የውጭ አይነት፣ የዳያስፖራዎች አይነት፣ that's why.
ግን አማርኛ accent አለው ብለህ?
ከሁሉም regret የምታደርጊው ቢዝነስ ላይ፣ because ይህን ሁሉ አመት እነዚህን ቢዝነሶች ሸጠሽ፣ እነዚህን ቢዝነሶች አሳድገሽ like አሪፍ ይሆናል፣ አሪፍ የማይሆን አለ። እና ቢዝነስ ላይ ስትጀምሪ የተሳሳትሻቸውን ስህተቶች ምንድን ናቸው? እንደዚህ ማድረግ አልነበረብኝም ማለት መሳሳትሽ ግልጽ ነው፣ experience ካገኘሽ በኋላ ነው። እና እንደዚህ ማድረግ አልነበረብኝም የምትይው ምንድን ነው?
ብዙ ነገር ነው የተሳሳትኩኝ actually, especially መጀመሪያ ላይ። እኔ research ሲባል ሰው በደንብ ላይገባው ይችላል ምን ማለት እንደሆነ። Research ማለት ግን ተነስቶ ሰርቶ experience አድርጎ መለወጥም ነው። ቁጭ ብሎ መጽሐፍ ማንበብ ቀኑ ሙሉ ወይም ኢንተርኔት ላይ ማንበብ ብቻ አይደለም። Research ማለት you have to walk the walk ትንሽ እስከ እንዳይጎድ እዛ አለ አይደል comfort zone ውስጥ ሲል ሞክር፣ ይሄ አልተመቸኝም፣ ይሄ ካረኩኝ። So we have to experience ማለት just በጽሁፍ የሚመጣ ነገር አይደለም። አንዱ ጥፋት ለእኔ is ቅድም እንዳልኩኝ like ብዙዎቹ focus የሚያደርጉት branding ላይ፣ ቆንጆ color፣ ቆንጆ font፣ ቆንጆ ሎጎ፣ ቆንጆ ይሄ means nothing። ይሄ like ምናልባት አምስተኛ step ይሆናል። መጀመሪያ you have to understand sales። Like ምንም website ሳይኖር፣ ምንም logo፣ branding ምንም ሳይኖራቸው የሚሸጡ ሰዎች አሉ። Simply ሰው የሚፈልገውን እቃ ስለሚያውቁ።
Do you advise that? እንደሱ አይነት ቢዝነስ ትመክሪያለሽ?
100%። Nobody cares about branding። Branding ምናልባት ያግዛል። አንዴ እቃውን ከሰሙ፣ ካወቁ በኋላ፣ ምን እንደሚሰራላቸው ካወቁ በኋላ፣ እስቲ ከሌሎቹ ሌላ let's say ምናልባት እንዳልኩ ውሃው 10 አይነት አለ። Okay, branding ከዛ 10 ውስጥ ሊለየኝ ይችላል። ግን original ከሆንኩኝ who cares? Who cares? እውነት ቤት ሄጄ color ኡ ያምራል የምል ይመስልካል? Never። ማንም ሰው ብሎ አያውቅም።
So depends እንደ business model። ለምሳሌ አሁን high volume ያላቸው business model ኦች አሉ፣ like ከብዛት ለማግኘት። አንዳንዶቹ ደግሞ ከ quality ትንሽ quantity ያቸውን ትንሽ አድርገው quality ያቸውን ከፍ የሚያደርጉ። So those things በእነዚህ ነገሮች influence ይደረጋሉ። ግን አሁን አንቺ create የምታደርጊው አይነት ቢዝነሶች need brand፣ አሁን የልብስሽ የሙሉ
Competition ኑ high ስለሆነ ነው። እኔ ብቻ በሆን I don't need that።
አብዛኞቹ ቢዝነሶች are saturated ብዙዎቹ።
Competition ኑ high ሲሆን አዎ።
Like you cannot አሁን ብዙ ጊዜ ኮፒ ነው የምታደርጊው እንጂ ስራዎችን።
እንደ ልብስ
አሁን ልብስ ሙሉ ማነር ብለሽ ስትጀምሪ or game ስትጀምሪ you just copy እያደረግሽ ነው business model ኦቹን። You're copying what works. So እሱን ነው አሁን like ባለፈውም እያወራን ለኢትዮጵያውያን entrepreneur ኦች እኔ suggest ማድረጋችሁ like እዛ ሀገር የሰራውን ነገር just bring it here, don't try to invent everything አይነት ነገር እያልሽ ነበር።
Yeah, ለምንድን ነው ሁሉ ነገር ከመጀመሪያ ከዜሮ የምንጀምረው? አሁን for example እንበል ማይክሮሶፍት ሲጀምር ምናልባት unique ነበር። ግን አሁን ማይክሮሶፍት እዚህ ቦታ የደረሰው like መጀመሪያ 20 ዓመት I don't know struggle አድርጎ አዲስ ስለሆነ ምን እንደሆኑ 100,000 ጊዜ አስረድቶ ነው አንድ ቦታ የደረሰ። ከዛ በኋላ ነው value እያደገ። So ለምንድን ነው ያም 20 ዓመት የምናፈሰው እያለቀው? በጣም unique ለመሆን ስንፈልግ አለ አይደል? አይ ኮፒ፣ እኛ unique ነን። አይደላቸውም። Saturated market ላይ ምንም unique የሚባል ነገር የለም እና ምንም shame አይደለም። ለምን ብለን ነው አሁን ልብስ ያለ ነገር ነው። ስለዚህ ያን ሁሉ እውቀት ትቼ አይ unique ለመሆን ስለምፈልግ ከዜሮ አንድ ነገር ያልተለመደ ነገር አደርጋለሁ ካልኩኝ waste of time, waste of time። Marketing ራሱ ሰው ስለ ልብስ advertisement የሚወድ style አለ። እሱን strategy copy ማድረግ ነው። ለምን አእምሯቸው ለምደዋል። ለምንድን ነው totally different advertisement አደርጋለሁ ከነሱ ለመለየት ብዬ ለምንድን ነው የማደርገው? ሰው ሲያየው አያውቅም። ምንድን ነው ይሄ? So strange ነው ይሄ፣ ከልብስ ጋር connect አያደርገውም። አሁን የ gaming advertisement እዛ ውስጥ አይ ልብስ ነው ብዬ ባስተዋውቅ it's strange፣ አእምሯችን አይቀበልም። ለምን ልብስ እንደዚህ አይደለም display የሚደረገው ብለን እናምናለን።
So ኢትዮጵያ ውስጥ ላሉ entrepreneur ኦች አሁን ለምሳሌ በጣም ብዙ ቢዝነሶችን እዚህ መውሰድ እንችላለን፣ በአጭር ጊዜ scale ያደረጉ። ለምሳሌ ride hailing apps Uber ነበር፣ they brought it here፣ Ride፣ ፈረስ፣ ዛይራይድ እያለ ይቀጥላል። ልክ እንደዚህ አይነት የ delivery company ዎችም አሉ፣ like ዜድ ሞል፣ ቢዩ delivery ብዙ ናቸው። ስለዚህ they just brought እዛ ሀገር ሲሰራ የነበረውን ነገር ለኢትዮጵያ adjust አድርገው አመጡት። ስለዚህ እዚህ ሀገር ያሉት ስራ የሚፈጥሩ ሰዎች፣ entrepreneur ኦች፣ like ለምን እንደ አዲስ ሁሉን ነገር ትፈጥራላችሁ? ከመጀመሪያው እዛ ጋር እየሰራ ያለ ነገር ኢትዮጵያ ውስጥ solution create ማድረግ ነው። ያንን ወደዚህ አምጥተን ኮፒ አድርገናቸው እዚህ ሀገር ላለ fit customize ማድረግ አለብን። So እሱን እንዲያደርጉ ነው suggest የምታደርጊያቸው?
Yeah.
So ኬነሳ፣ like አሁን ላይ ያለሽ life more of በጣም luxury የ millionaire life ነው ብዬ ነው የማስበው። እንደዛ ነው?
ለምንድን ነው የምታስበው?
So you're like financially independent ነሽ።
Yeah.
ከዛ በኋላ you have good family፣ በጣም ጥሩ stable ነሽ። You have businesses, like you invest የተለያዩ ነገሮች ላይ። So ሁልጊዜ እንደዛ አልነበረም አይደል? Like So ይሄ life በፊት የነበረሽ እንዴት ነበረ?
እንደሱ አልጀመረም።
እንዴት ወደዚህ life መጣሽ? የዛሬ 10 ዓመት፣ የዛሬ 15 ዓመት ኬነሳ እንዴት ነበረች? እንደዚህ አልነበርሽም። ስለዚህ ከዛ በፊት የነበሩት ወደዚህ ስትመጪ challenge ኦቹ ምን ነበሩ? አሁን ላይስ you're good፣ so ምንድን ነው የጠቀመሽ? Core principle ኦችሽ like discipline ሊሆን ይችላል። Life ላይ ብዙ የተማርሻቸው ነገሮች አሉ እና እነሱን በደንብ ንገሪኝ።
በአጭሩ ከመለስኩኝ እኔ just የፈለግኩትን ነው የሰራሁት። እንዳልኩኝ medical ትምህርት ነው የተማርኩት፣ ግን ወላጆቼ ስለነገሩኝ ወይንም ስላሉኝ ነው ያረኩኝ እንጂ ስራውን ስለወደድኩኝ አይደለም። Eventually ተማርኩኝ፣ ብዙ ነገር አስተማረኝ። ግን ዲግሪዬን ወስጄ በቃ ስራውን ሰርቼ አላቅም። Honestly ለምን በዛ ካስታወስክ በዛች ትምህርት ውስጥ ነው ድርጅቴን የጀመርኩኝ ወደ መጨረሻው ማለት ነው ሊጨርስ ስል። ስለዚህ ምንም ምክንያት አልነበረኝም እና motivation አልነበረኝም ዶክተር ሆኜ ለመስራት። እኔን ራሴን ያስደሰተኝን ስራ መስራት ነው የፈለግኩኝ ከልጅነቴ by the way። የሚያስደስት እኔ ያኔ ዶክተር ነው የሚያስደስተኝ ብዬ ወላጆቼ ስለነገሩኝ እነሱንም ለማስደሰት ብዬ አምኜ ጀመርኩት እንጂ የእኔ አላማ ሁሌ ደስ ያለኝን ጠዋት ተነስቼ ዛሬ ምንድን ነው የምሰራው የሚል ምኞት ነው ያለኝ እና እስካሁን ድረስ እሱ ነው። Like ከውጭ ለማይ ሰው አዎ ሁሉ ነገር ጥሩ perfect ይመስላል። ግን እኔ ራሴ ስራ እየሰራው ራሴን አለ አይደል care ማድረግ ካለብኝ like የራሴ income ለገንዘቤ መስራት እስካለብኝ ድረስ I don't know፣ እኔ luxury ብሎ አይታየኝም። አንድ ቀን ምናልባት ዛሬ በቃ ስራ አልሰራም፣ retire አረጋለሁ፣ በቃ ጡረታ ወጣለሁ ምናምን ከተባለ ምናልባት አዎ ያኔ ነው luxury የሚባለው ለእኔ። ግን ቢዝነስም ሲያድግ አንተም ስታድግ ያ መጨረሻ like finish line ኑ ከፍ እያለ ይሄዳል። ቆይ ለምን ያኔ ስጀምር ድርጅቴ 1 ሚሊዮን ዶላር ካስገባ በቃ ይበቃኛል ብዬ አምኜ ነበር። ሚሊዮኑ ሲገባ ቆይ ምንም አይበቃ ገና 10 ምናልባት ላስገባ እችላለሁ። ከዛ 10ም ሲደርስ እንደዚህ ነው የሚቀጥለው አይምሯችን። So ለአንተ luxury የሚመስለው ለእኔ ገና
ቢዝነስሽ ሲያድግ የ your lifestyle quality ሽ upgrade አድርጓል። በጣም ማወቅ የምፈልገው ግን like ምን አይነት challenge ኦች ነው በጣም overcome ያደረግሻቸው? ምክንያቱም ኢትዮጵያ ውስጥ ያለ ሰው completely እንግዲህ ከኢትዮጵያ ውጭ አውሮፓና አሜሪካ ላይ የሚኖሩ ሰዎችን እንደ በጣም እድለኞች እንደሆኑና life በጣም የተመቻቸላቸው እንደሆኑ አድርገው ነው የሚያስቡት። So ምን አይነት challenge ኦች ገጥመውሻል? ላይ ኔዘርላንድ ውስጥ ስትኖሪ እንደዚህ ቢዝነስ ከማሰበሽ በፊት ምን አይነት challenge ኦች ገጥመውሻል?
Like challenge ብዙ ጊዜ ሰው ይጠይቀኛል። ይሄ አሁን believe it or not አንድ ነገር ያጋጠመኝ challenge አሁን ትምህርት ሆኖ ቁጭ ብሎልኛል። ስለዚህ አሁን መልሼ ሳነሳው እንደ challenge አይታየኝም። ለምን እነዛ ነገሮች በጣም አስፈላጊ ነበሩ እዚህ ለመድረስ። እና አንዱ ነገር ያው ከሀገር መውጣት ቀላል ነገር አይደለም። ብዙ ሰው እድለኛ ነሽ ወይም ናችሁ ይባላል። ግን እኔ አንዱ ነኝ ከዚህ ሁሉ ከሀገር የወጣ። ሌላው እንደዚህ story ብዙዎቹ የላቸውም። 99% ኡ የለውም። አንዱ percent ምናልባት 2% ከዛ ውስጥ እንደዚህ አይነት story አለው። ሌላው የት እንደደረሰ ብናገር ምንም motivational የሚባል ነገር አይደለም። እኔ እድለኛ ሆንኩኝ። እኔ የኔን እድል ነው መናገር የምችለው። ግን እዚህ ላይም like ቀላል ነበር ማለቴ ሳይሆን ኑሮ ወላጆቼ ጥሩ ኑሮ አመቻችቶ ነው፣ ግን ተመቻቸው ማለት ሳይሆን ለእኔ ነው ያመቻቹት። እና እኔ ደግሞ chance ኡን ወሰድኩኝ፣ like ተጠቀምኩበት። በቃ ችግር እንደነበረ አይቻለሁ እና ወላጆቼ ምን ሲቸገሩ፣ ምን ሲያዩ፣ ምን መከራ ሲያዩ አይቻለሁ። ግን በቃ እሱን ነው የኔ ችግር ይሄ ነው እና ይሄን ማቆም አለብኝ፣ ይሄ ችግር አንፈልግም አልፈልግም ከአሁን በኋላ ማየት ብዬ እሱ ነበር የኔ motivation። በቃ አቆመ፣ that's it። ግን ብዙ ሰው የማይገነዘበው ሁሉ ችግር ከጠፋ ከህይወት ውስጥ ያኔ ነው motivation የሚጠፋ። Like ዛሬም ተነስቼ ምንድን ነው የምሰራ የሚል ነገር በቃ totally ያከትማል። ምንም ምክንያት የለም። እና even ኑሮ እስከሚደብር ድረስ፣ እኔ ጋር ኑሮ ደበረኝ ማለት ሳይሆን Western ዓለም ውስጥ አሁን ኒዘርላንዶች፣ ባለቤቴ ደች ነው። የእነሱ ኑሮ ሁሌ like ሁሉ ነገር ጥሩ ነው፣ ተመችተዋል፣ ምንም ችግር የሌለው ኑሮ ራሱ የራሱን ችግር ይዞ ይመጣል። የ mental ችግር።
ብዙ ጊዜ ለ depression anxiety።
አዎ፣ በቃ ምንም ምክንያት የለም። ምንም ካልጋ ለመነሳትም ምክንያት የለክም። Useless ነክ ማለት ነክ። ሁሉ ነገር ተሰርተዋል፣ ተመችተዋል። በቃ ቀን ሙሉ news ዜና እያየን ምንድን ነው ራሱ የራሱ ችግር ነው። So ምቾትን ሲበዛ ችግር ነው።
ወደ ዱባይ move ያደረግሽው challenge ፍለጋ ነው ወይስ different lifestyle?
No, እኔ የትም ብጥለኝ እኖራለሁ። የራሴን ድርጅት ከፍቼ like I can survive። ግን I think ለባለቤቴ አዎ፣ ለእሱ ምናልባት እንደ challenge ታይቶት ነው ይሄኔ ያኔ እዛ ደብሮት ወይንም አለ አይደል፣ ለሱ ኑሮ በጣም ቀላል ነው ለሱ፣ ራሱም ባይታየውም የእሱ challenge እና የኛ challenge አንድ አይደለም፣ አንድ አይነት level አይደለም። የእሱ challenge
ለዛ እኮ ነው ብዙ ጊዜ እኛ ሀገር ያሉ ሰዎች ወደ ውጭ ሲሄዱ ቀላል ይሆንላቸዋል ኑሮ ብዙ ጊዜ።
እንደሱ የሚያጋጥማቸው ይመስላል። No፣ ለእኛ አይደለም፣ ለነጮች ነው እሱ። ለእኛ እንደሱ never አይሆንም። በዛ ላይ ሀገራችን አይደለም እዛ accept ያደረጉናል
ልልሽ የፈለኩት እዛ በሚሄዱ ሰዓት የፈረንጆቹ ችግር ብለው የሚያዩቸው ችግሮች ለእኛ ችግር አይደሉም።
No, ግን
ግን ሌሎች ደግሞ ችግሮች ይገጥሙናል ከዛ ውጭ ከባድ የሆኑ።
አዎ። አሁን ብዙ ዳያስፖራ drug መጠቀም ይጀምራሉ፣ መንገድ ላይ ይወድቃሉ። Violence፣ በጣም ከባድ violence አለ አውሮፓ፣ አሜሪካ ውስጥ፣ especially አሜሪካ ውስጥ ወንጀል ማለት so ብዙ ነገር ያልተጠበቀ አለ። እዚህ ሁሉ ነገር ቆንጆ ብሎ ስለሚያወሩ የለም ማለት አይደለም፣ ብዙ አለ። እኔ ግን እድለኛ ሆንኩኝ ማለት አንድ ነገር በእኔ story ውስጥ ብለውጥ ምናልባት I don't know drug ተጠቃሚ ሆኜ ቁጭ ብዬ ነበር ይሄኔ።
Especially አምስተርዳም ነው የኖርሽው አይደል? So አምስተርዳም እንግዲህ ከአለማችን ላይ ካሉ ከተሞች ሁሉም ነገር የሚፈቀድበት እና በተለይ culture shock ከኢትዮጵያ ሄዳችሁ ለምታውቁ፣ አንድ ጊዜ ኔዘርላንድ ሄጃለሁ አምስተርዳም እና በጣም የሚያስደነግጥ አይነት ከ family ጋር ለመንቀሳቀስ የሚከብድ አይነት ከተማ ነው።
No፣ ስላለመድክ ነው። እኔ ከ family ጋር እንቀሳቀሳለሁ።
Yes፣ ግን every drug ሁሉም drug የሚፈቀድበት አይነት ቦታ ነው እና እዛ ውስጥ ስታድጊ ብዙ challenge ኦችም ይገጥሙሻል።
ስላለመድክ ነው። No, yeah፣ እዛ ውስጥ ነው ያደግኩኝ እና ትልቁ like ይሄ እንግዲህ ሌላ topic ነው፣ ግን drug ኡ አይደለም ችግሩ፣ የሚጠቀሙበት ምክንያት ነው ችግሩ። ማደንዘዣ ነው drug፣ ልክ እንደ አልኮል ማለት ነው። ግን alcoholist ብዙ ሲጠጣ አልኮሉ አይደለም ችግሩ፣ like ጠጪው ነው። ለምንድን ነው ይህን ሁሉ የምትጠጣ? ምንድን ነው የምታደነዝዘው ብለን ነው መጠየቅ ያለብን። ሰው ግን አይ drug ኡ ነው፣ አይ አልኮሉ ነው ይባላል። ሌላ topic ነው እንዳልኩኝ፣ ግን ይሄ የ Western ዓለም ችግር ነው። እዚህ ቶሎ የማታይ ነገር።
ይህን ያነሳውበት ምክንያት፣ ስለዚህ መጠየቅ የፈለግኩበት ምክንያት ብዙ ጊዜ እኛ ሀገር ከሀገር ሲወጣ ሁሉ ነገር የተመቻቸ ይመስለናል ወጣቶች። ከዛ በኋላ ደግሞ like ኢትዮጵያን ጨለም አድርጎ በቃ ሁሉ ነገር እዛ ያለ ሰው እንደተመቸው፣ እዛ ያለ ሰው በጣም completely perfect ና perfect የሆነ opportunity እንደሚገጥመው ስለሚያስብ፣ አንቺ Europe ውስጥ ያደግሽ ሰው ነሽ፣ you have seen the lifestyle። ስለዛ ነው እነዚህን ጥያቄዎች emphasize አድርጌ መጠየቅ የፈለግኩት።
ገባኝ፣ ግን እንደምታስቡት አይደለም ለማለት ነው። Like አዎ ኑሮ ይሻላል፣ በቃ እዛ ነው የሚያከትመው። ሌላው ራስክ ነው ማድረግ ያለብህ። ፈረንጆቹም ምንም accept አያደርጉክም፣ ስራቸውም አይደለም። ሁሌ እንግዳ ነክ። ራሳቸውን ነው መጀመሪያ የሚያደርጉት፣ ልክ እንደ ሁሉ nation ማለት ነው። ራሳቸውን ነው ይሄ የተመቸ ኑሮ ያልኩ የባለቤቴ ነው፣ የእሱ ሀገር ነው፣ ለነሱ ነው የተመቸ እንጂ ለእኛ አይደለም። እኛ እንግዳ ነን፣ እስካሁን መስራት አለብን እና መብት አለ of course፣ አንዳንድ መብት ይካፈላሉ። ጥሩ አገር ነው ማለት ግን የራሱን ችግር ይዞ ይመጣል እና yeah፣ ለሁሉም አይደለም።
Okay፣ በጣም አሪፍ። ሌላ like ፖድካስታችን እንግዲህ like ከመዝጋታችን በፊት ታላቅ ፖድካስት እንደዚህ አይነት በጣም አሪፍ የሆኑ like ታላላቅ ሰዎች ታላላቅ ሀሳቦችን የምንወያይበት መድረክ ነው እና ኬነሳ ዛሬ እንግዲህ እንግዳችን ሆነሽ አክብረሽን እዚህ ስለመጣሽ በጣም እናመሰግናለን።
እኔም አመሰግናለሁ። Thank you.
ከዛ በፊት ግን መጨረሻ ላይ ማስተላለፍ የምትፈልጊው መልእክት ኢትዮጵያውያኖች ጋር፣ እንግዲህ ወደ ኢትዮጵያ ስትመጪ አሁን ለ5 ቀን ነው የመጣችው አይደል? እዚህ so በጣም አጭር ጊዜ ነው። በጣም ብዙ TV interview ዎች አድርገሻል። ብዙ ነገር ማድረግ ትፈልጊያለሽ ለዚህ ሀገርም ማለት ነው። የምትመጪበት ምክንያት ያ ነው። Like ለሀገሬ የሆነ ነገር ማድረግ እፈልጋለሁ የሚል ሀሳብ ስላለሽ ነው። እና ምን ምን መልእክት ማስተላለፍ ትፈልጊያለሽ ለወጣቶቹ? ምን ማድረግ ትፈልጊያለሽ እዚህ?
እኔ አሁን ከዚህ በላይ ድርጅት ከፍታለሁ ማለት ምል ነው ለእኔ በቃ ካሁን በኋላ እውቀቴን መካፈል ነው የምፈልገው። That's it። እና በዛ መንገድም ራሴን ማሳደግ፣ ግን እውቀቴ ያለኝ እውቀት አሁን በቃኝ ብል እና ጡረታ ብወጣ ምንድን ነው የማደርገው? ይሄ ያለኝ እውቀት ምንድን ነው የሚሰራ? በቃ አብሮኝ በቃ በኋላ መቃብር ይገባል ነው። So waste of knowledge ማለት። ስለዚህ ለእኔ አሁን በቃ ማስተላለፍ ነው እውቀቴን። ለዚህ ነው mentorship ም የጀመርኩኝ፣ አስተማሪ መሆን
ለሌሎች።
ለልጆች ልል ነበር።
ጎበዝ።
Almost በዚህ ነው የምታውቀው አይደል? አማርኛ ሌላ እንደሆነ።
No, በጣም ገራሚ አማርኛ ነው የምታወሪው።
No፣ ግን በቃ ይሄ ነው ለእኔ እንትን ማስተማር ለሌሎች በቃ።
እውቀትሽን ማካፈል፣ የ business experience ሽን share ማድረግ።
Especially ጀማሪዎች፣ because ጀማሪዎች አንዳንድ ጊዜ story ያቸውን ሲናገሩ እኔ ወዲያው አውቃለሁ፣ like ይሄን መለወጥ አለብህ፣ ይሄን ማድረግ አለብህ፣ ይሄን ብታደርግ ይሻላል። ግን በትልቁ ባረግ ነው።
እኔን እየመከርሽ ነበር ራሱ እኮ አይደል? በደንብ mentorship ወስጃለሁ። ጥሩ። ምክንያቱም ለምሳሌ እኔ ቢዝነስ አለኝ፣ so business ኡን run አደርጋለሁ፣ ግን ቢዝነስ ላይ experience ማግኘት አለብኝ። እሷ 10 ዓመት ከዛ በላይ experience ካላት ቢዝነሱ ላይ ቁጭ ብዬ ማዳመጥ ይኖርብኛል። ማለት ይሄ ልክ ነው፣ ይሄ ልክ ነው ሳይሆን ቁጭ ብዬ እንዴት ነው የሚለውን በቃ ማዳመጥ ይኖርብኛል። ይህን ፖድካስት create ያደረግንበት ምክንያት እንደዚህ አይነት ቢዝነስ ላይ experience ያላቸውን ሰዎች እድሉን ሰጥተናቸው የሚያውቁትን ነገር እንዲያካፍሉን ነው የታላቅ ፖድካስት አላማው። So ኬነሳ's doing mentorship one to one ታደርጋለች፣ content create ታደርጋለች ቲክቶክ ላይ። የቲክቶክ link ኳንም የዩቲዩቧንም እናስቀምጥላችኋለን። Life ፏን share ታደርጋለች እና በጣም ብዙ Europe ውስጥ ያሉ ሰዎች እንደዚህ አያደርጉም እና እንደዚህ ያደረግሽ ስለሆነም በጣም እናመሰግናለን።
Thank you እናንተም እዚህ ሰዓት ስለሰጣችሁኝ።
ስለዚህ ፖድካስታችንን በዚህ እንዘጋዋለን። እኔ ጆኤል ታላርጊ ነበርኩ ይህንን ፖድካስት host እያደረግኩ የነበረው። በቀጣይ ሌሎች ታላላቅ ሰዎችን ከታላላቅ ሀሳቦች ጋር ይዘንላችሁ እንመጣለን። ታላቅ ፖድካስት ይህን ይመስል ነበረ። መልካም ጊዜ ይሆንላችሁ።
ከ family ታናሽ ጋር።